Thank you። ከፈቀዳችሁልኝ ወንድሜ አሁን የራሱን ታሪክ ሲነግረን አንድ ነገር እያሰብኩ ነበረ።
77 ደቂቃ።
ከእለታት በአንዱ ቀን መልእክተኛው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መስጅድ ውስጥ ቁጭ ብለው ባልደረቦቻቸውን እያስተማሩ በነበረበት ወቅት አንድ ባልደረባቸው ከሩቅ ይመጣል። ጫማውን እንዲህ አንጠልጥሎ። ከዛ ቀድሞ ምን ብለዋቸው ነበረ? አሁን የጀነት ሰው የገነት ሰው በዚህ በር ይገባል ብለዋቸው ነበርና የሆነ ሰሓባ መጣ ማለት ነው። ጫማውን አንጠልጥሎ ገባ፣ ተሳተፈ። ሰሓባ ማለት የነቢዩ ተከታይ ማለት ነው፣ ባልደረባ ማለት ነው። በቀጣይም ቀን በተመሳሳይ መልኩ ቁጭ ብለው እያስተማሩ ባለበት ሰዓት የጀነት ሰው አሁን በዚህ በር ይገባል ጫማውን ይዞ አሉ። ያው ሰሓባ ገባ። ሶስተኛም ቀን ተደገመ። መጨረሻ ላይ ይላል አንዱ ሰሓባ፣ ምን አይነት ስራ ሰርቶ ነው የጀነት ምድር ላይ እያለ ገና በህይወት እያለ የገነት የተባለው ምን አይነት ስራ ቢሰራ ነው ብዬ እግር ከእግር መከታተል ጀመርኩ ይህንን የነቢዩን ባልደረባ ይላል። ሳየው normal ነው የሚሰራው ስራ በሙሉ፣ ከኛ የተለየ የሚሰራው ስራ የለም። በቃ normally መስጅድ ይገባል፣ ግዴታውን ነገር ይወጣል፣ እንትን ያደርጋል፣ የተለየ ነገር የለም። ከዛ ቤቱ ሄድኩኝ ይላል። ከቤተሰቦቼ ጋር ትንሽ ጥል አጋጥሞኝ ነው ብሎ ቤት እሱ ጋር ማደር አለብኝ፣ አዳሩን እስኪ ምን አይነት ተግባር እንደሚተገብር ማየት አለብኝ ብሎ ይሄዳል ማለት ነው። እና ቤተሰብ ጋር ትንሽ አባቴ ጋር ትንሽ እንትን ተፈጥሮ ነውና ባክህን ወደ አንተ ሸሽቼ መጥቼ ነው ይለዋል። አብሽር ምናምን ይለውና 3 ቀን በእስልምና እንግዳ ነው፣ ለምን መጣህ ምናምን ተብሎ አይጠየቅም። በቃ ከመጣ ቤትህ ከገባ 3 ቀን ያህል ተመግበዋለህ፣ ታጠጣዋለህ፣ ታበለዋለህ፣ ታስተኛዋለህ። ከ3 ቀን በኋላ ነው ምን ልታዘዝ የምትለው። ይሄ ስርዓቱ አብሬው እያደርኩኝ ቆየሁኝ ይላል። ሌሊት ስግደት አለ እኛ ጋር፣ ከግዴታ ስግደቶች ውጭ አዳርህን የቻልከውን ያህል አንድም ሰዓት ሁለትም ሰዓት ብትሰግድ ጥሩ ነው፣ የተበረታታ ነገር ነው። ግዴታ ግን አይደለም። Maybe አዳሩን ይሰግዳል ብሎ አስቧል። ሲያየው ተኝቶ ነው የሚያድረው፣ ልክ እንደሱ ማለት ነው። ሌሊት ነቃለሁ አለ። አሁን ካሁን ካሁን ለሰላት ይነሳ አይነሳም አለ። በሶስተኛ ቀን እንግዲህ ይቅርታ አድርግልኝ ወደ ቤተሰቦቼ ልመለስ፣ ግን ለምን ነበር የመጣኸው አለኝ አለ። አይ በቃ ተው it's okay በቃ ልመለስ ምናምን በቃ ማለት አላመነም በቃ ምናምን እና አይ የሆነ ነገርማ አለ ውስጥ የመጣህበት እንትን አለ ምናምን ነገር አለ። ወላሂ 3 ቀን ሙሉ በዚህ በር ጫማውን ይዞ የሚገባ ባልደረባችሁ አለ የጀነት ነው ብለው ነብዩ 3 ቀን ሲመሰክሩልህ አየሁ። ከኛ የተለየ ምን ስራ እንደምትሰራ ለመታዘብ ነበር የመጣሁት። ምንም ከኛ የተለየ ስራ ስትሰራ አላየሁም። ስለዚህ ከስር ያለው 3ቱ ቀን ሙሉ ዝም ብዬ ልመለስ አለው እና ምንም የምሰራው ስራ የለም አለው። ከሄደ በኋላ ናና እስኪ አለው፣ የሆነ ነገር ትዝ አለውና ግን እኔ እንዳየኸኝ የተለየ ስግደት የለኝም፣ ጾም የለኝም፣ ምንም ምጽዋት የለኝም ምናምን፣ ግን ሁልጊዜ ማታ ማታ ስተኛ አለ ልክ ቅድም አንተ እንዳልከው ቆም ብዬ አስብና ከእንቅልፍ በፊት ዛሬ ማንን ነው የበደልኩት? ዛሬ ማንን አምቻለሁ? ዛሬ የማንን ሐቅ ነው እንትን ያደረግኩት ብዬ የበደሉኝንም ሰዎች አፉ ብዬ ይቅር ብዬ ነው የምተኛው። ምናልባት ይቺ ነገር ትሆን እንዴ ምናምን ነገር አለው። ይሄ ነው ማለት ነው ብሎ እንትን አደረገና ይቅር ማለት ሁልጊዜ አንደኛ ለራስ ነጻነት ነው የሚሰጠው፣ ሁለተኛ ነገር ደግሞ ገነትን እንድትጎናጸፍ ነው በመጨረሻው ዓለም በትንሣኤ ዕለት የሚያደርግህና በጣም ትልቅ value ያለው ነገር ነው። ወደ እርቁ እንዴት እናድርገው የሚለውን ፈጠን ብዬ አንድ ሀሳብ ላንሳ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ ላይ መልእክተኛ ተደርገው ሲመጡ ሙሐመዱል አሚን ይባሉ ነበረ። ማለት ታማኙ ሙሐመድ እንደማለት ነው። የአማና እቃ የእምነት እቃ እሳቸው ዘንድ ነበር የሚቀመጠው። የሆነ ችግር ከተፈጠረ ከተማ አስታራቂ ሆነው የሚመጡ እሳቸው ነበሩ። እንዴት ብልሃት እንደሚያስፈልግ ለእርቅ ልነግርህ ፈልጌ ነው። እና ካዕባ እንደ አዲስ ተገነባና በዘመኑ ጎርፍ አጥቅቶት ያን ካዕባ መልሶ ለማደስ ጎሳዎች በሙሉ ተጣሉ። እንዳልኩ ኢምንት ነገር ነው የሚያጣላቸው። ይሄንን ሐጀረል አስወድን ቦታው ላይ ማን ያስቀምጠው የሚል ጸብ ተፈጠረ። ደም መፋሰስ የቀረው ጸብ ማለት ነው። መጨረሻ ላይ ምናሉ? በዚህ በር የሚገባው የመጀመሪያው ሰው ያስታርቀን የሚል እንትን ተደረገ ማለት ነው። እሳቸው ነቢይ ከመሆናቸው በፊት ነው፣ 30 35 አካባቢ እድሜያቸው። በዛ በር የገቡት እሳቸው ነበሩ። ረዲና ቢከ፣ አንተ ፈራጅ እንድትሆን እንድታስታርቀን ወደናል አሏቸውና እሳቸው ምን አደረጉ? ምንድን ነው ችግራችሁ ሲሉ ሐጀረል አስወድን ከቦታው አንስቶ ቦታው የነበረበት ቦታ ድረስ ለማድረግ ሁሉም የዛን ክብር መጎናጸፍ ፈልጓል። So ማንኛችን እንደምናደርግ ግራ ገብቶን ነው አሉ። ብልሃት እንዴት እንደሚያስፈልግ ነው ይችን ቂሳ ማንሳት ታሪክ ማንሳት የፈለግኩትና ምን አደረጉ? ሁላችሁም የጎሳ መሪዎች ኩታ ጋቢ ታውቃለህ አይደል? ዘረጉና ሁላችሁም ጫፉን ያዙ አሉ። ከዛ እሳቸው ብድግ አድርገው ያን ድንጋይ እዛ ኩታ ላይ አስቀምጡ፣ ሁላችሁም ውሰዱና አስቀምጡ አሏቸው። በዚህ መልኩ አስታረቋቸው። እንደዚሁም ከመካ ተባረው መዲና ሄደው ከዛ ስድስተኛው ዓመተ ሂጅራ ላይ ተመልሰው አገራቸውን ለመጎብኘት ፈልገው ይመለሱ ነበርና ከነስሙ ሱልሑል ሁደይቢያ የሚባል በታሪክ ውስጥ እጅግ በጣም ወርቃማ የሆነ የታሪክ ጥፋት ተከስተዋል። ምንድነው እዛ ቦታ ላይ የሆነው? ከቁረይሾች ጋር ከመካውያን ቤተሰቦቻቸው ጋር ተስማምተው መካን ገብተው ሀገራቸውን መጎብኘት ፈልገዋል። መንገድ ላይ ግን ልክ መካ ሊደርሱ ሲሉ ግን አትገቡም አሏቸው። ለምን? በቃ ዘንድሮ አትገቡም አሻፈረን። Ego ያዛቸው፣ የሽንፈት እንትን ያዛቸው። ነቢዩ ዓለይሂ ሰላቱ ሰላም 1400 ሰሓባ አስከትለው ነው የሄዱት። ከፈለጉ ገብተው ድምጥማጣቸውን ማጥፋት ይችላሉ፣ ግን ሰላም ይቀደማል አሉ። ሰላም መቀደም ስላለበት ምንም እንኳን 500 ኪሎ ሜትር አቋርጠን በእግራችን ብንመጣም ቀጣይ ዓመት ነው ብለውናል። ለሰላም ቅድሚያ መስጠት መቻል አለብን አሉና የሁዴይቢያ ስምምነት ተብሎ በታሪክ የሚታወቀው ለ10 ዓመት ምንም አይነት ጦርነትም ጭምር እንዳይካሄድ ስምምነት ላይ ተፈጠረ። በጣም በሚገርም ሁኔታ በዚህ 10 ዓመት ውስጥ ነው በጣም በርካታ ሰው ወደ እስልምና የገባው፣ በሰላም ማለት ነው እንጂ በሰይፍ አይደለም የተስፋፋው።
ስለዚህ አማኞቹ ሰይፍ አያስፈልጋቸውም ነው።
አያስፈልጋቸውም። ሰይፉን ፍለጋ በሚል አንድ ኡስታዝ ሐሰን ታጁ የቀድሞ አምባሳደር የጻፉት ነገር አለ። እስልምና በሰይፍ አይደለም የተስፋፋው፣ በሰላም ነው። ሀገራችን ላይ በሰላም ነው የገባው። ሌሎች ሀገሮችም ላይ ስትሄድ በሰላም ነውና እርቅ ከሁሉም ነገር የሚቀደም፣ በጣም ብዙ ነገርህን እንኳን lose ቢያስደርግህ፣ ብዙ ነገርህን ቢያሳጣህ ለሰላም የማይከፈል ዋጋ የለምና በዛ ደረጃ እኛም እንደ ኢትዮጵያ ልንከፍል ይገባል።
Beautiful, wow፣ በጣም ረሳል።